የጄምስ ዌብ የጠፈር ሳተላይት ቴሌስኮፕ universe ኡን ሙሉ ለሙሉ ገልብጣለች። በአጭር ጊዜ ውስጥ ያልተሸፈኑ ጋላክሲዎች መኖር የማይገባቸው፣ ከአሁን በፊት የተዳሰሱ የታወቁ ዓለማት ናቸው። ሕይወትን ሊይዙ ወይም በላያቸው ላይ ሕይወት እንዲቆይ ሊያደርጉ የሚችሉ ነገሮች ናቸው እና ስለ ጠፈር የምናውቀውን ነባር ግንዛቤያችንን ሁሉ ይቀይራል። የጄምስ ዌብ ሳተላይት ቴሌስኮፕ ያለፈውን የጥንቱን መመልከት ብቻ ሳይሆን የወደፊቱን የመጪውን ጊዜ የጠፈር ሳይንስ ምርምር ታሪክን እንደገና እየጻፈችው ነው። በጣም ከሚያስደነግጡ መገለጫዎች በአንዱ እንጀምር። በቀላሉ ሊኖሩ በማይገባቸው ጋላክሲዎች ዙሪያ በማጠንጠን የጄምስ ዌብ ሳተላይት ቴሌስኮፕ የመጀመሪያዎቹን ምስሎች ከላከች በኋላም ተመራማሪዎች ባገኙት ነገር እስካሁን በእጅጉ በእጅጉ እየተገረሙ ናቸው። ስለ መጀመሪያው universe ወይም ቀደምቱ universe የምናውቀውን ነገር ሁሉ የሚቃወም፣ የሚያፈርስ የጥንት ጋላክሲዎች በቡድን በቡድን ሆነው ተገኙ። እነዚህ ጋላክሲዎች ጥቂት መቶ ሚሊዮኖች ዓመታትን ያህል ወስደው የተመሰረቱ ወይም የተወለዱ ብቻም አልነበሩም። እንዲሁም በሚያስደንቅ ሁኔታ ያረጁ ብቻም አልነበሩም ከ Big Bang በኋላ። ነገር ግን እነዚህ ጋላክሲዎች በጣም ከቃላት በላይ በጣም ግዙፍ ነበሩ። በቡድን ሆነው በጠፈር ሲሽከረከሩ የተገኙ። ከነዚህ የጋላክሲዎች ቡድን ውስጥ አንዱ ብቻ 100 ቢሊዮን ከዋክብትን እንደያዘ ይገመታል። መጠናቸውም ከእኛው ከ Milky Way ጋላክሲ ጋር የሚስተካከል ነበር። አሁን ታዲያ ለምንድን ነው ይህ የማይታመን የሆነው? አሁን ባለን የጋላክሲ አፈጣጠር ግንዛቤና እውቀት መሰረት የጥንት ወይም ጥንታዊው universe ማለትም ከ prehistoric universe ኡ እነዚህን መሰል ጋላክሲዎች ሊኖሩት ይገባ ነበር። ነገር ግን ታምር የሆነው ነገር universe ኣችን በዝግታ የተዋሃዱና በቢሊዮኖች ለሚቆጠሩ ዓመታት ያደጉ ማለትም evolve ሲያደርጉ የኖሩ ትናንሽ ጀማሪ ማለትም primary ጋላክሲዎች ብቻ ይዞ ነው የተገኘ። ነገር ግን እነዚህ ግዙፍ ጋላክሲዎች ከየትም ነበር ብቅ ያሉት ወይም ብቅ ያሉ የሚመስሉት? ሙሉ ለሙሉ የተፈጠሩና በጣም ግዙፍ የሆኑና ከተጠበቀው በላይ በጣም ቀደም ቀደም ብለው የተፈጠሩ ጋላክሲዎች። ተመራማሪዎች የ universe ኡ በጣሾች ወይም ሰባሪዎች ወይም አፍራሾች ሲሉ ይጠሯቸዋል። ምክንያቱም ህልውናቸው ማለትም መኖራቸው፣ መገኘታቸው፣ existence ኣቸው በራሱ ሁሉንም ግንዛቤያችንና ነባር እውቀታችንን የቀየረ ስለሚመስል። የ cosmology ደንቦች ወይም cosmological rules። እነዚህ ጋላክሲዎች በፍጥነት ሊያድጉ የቻሉት እንዴት ነው? አንድ ንድፈ ሐሳብ አለ። እነዚህ ትክክለኛ ጋላክሲዎች ሳይሆኑ በ quasar ኦች የሚሰሩ ጋላክሲዎች ናቸው ነው የሚለው። የጋላክሲዎቹ ማዕከሎች ማለትም center ኦቻቸው እጅግ በጣም ግዙፍ በሆኑ black hole ኦች የተያዙ ሲሆን ይህም ብዙ ብርሃን በሚያመነጩት ግዙፍ መጠን ያላቸው ናቸው። ምንም እንኳን ነገሩ ቅዠት ቢመስልም። ሌላው አማራጭ ኮከቦች በተፋጠነ ሁኔታ የሚፈጠሩበት የ bursty ኮከብ አፈጣጠር የሚባል ነገር ነው። በየትኛውም መንገድ እነዚህ ጋላክሲዎች በእኛ ግንዛቤ ውስጥ የጠፈር ቁልፍ ሕግጋትና አሰራርን ጥሰዋል። Universe ወይም አጽናፈ ሰማይ። ጄምስ ዌብ ሳተላይት ቴሌስኮፕ በተጨማሪም እንቆቅልሽ የሆነ ጥንታዊ ግዙፍ black hole ኦችን አጋልጣለች። እንደ አውሮፓውያን አቆጣጠር በኤፕሪል 2023 ቴሌስኮቿ ወደ 570 ሚሊዮን የሚጠጋ ጥንታዊ black hole ን አግኝታለች። እድሜው ማለት ነው 570 ሚሊዮን ዓመታት የሚጠጋ አንድ ጥንታዊ black hole አግኝታለች። ሲርስ 10 19 ተብሎ የሚጠራና ከ Big Bang የመጀመሪያዎቹ ጥቂት ዓመታት ቀጥሎ የተፈጠረ ይህ black hole ከፀሐያችን 10 ሚሊዮን እጥፍ ያክላል ወይም ይመዝናል በይዘቱ፣ በ mass ኡ። ከጥቂት ወራት በኋላ ደግሞ ጄምስ ዌብ ሳተላይት ቴሌስኮፕ 400 ብቻ ያረጁ black hole ኦችን አግኝታለች። ከ Big Bang በኋላ ባሉት ሚሊዮን ዓመታት ውስጥ የተወለዱ። ታዲያ ይህ ለምን ያስደንቃል ትሉ ይሆናል። እንደ ወቅታዊ ሞዴሎች ማለትም በወቅቱ እየሰሩ ያሉ theory ዎችና ንድፈ ሀሳቦች ከሆነ black hole ኦች ወደ እነዚህ አይነት ግዙፍ መጠኖች ለማደግ በጣም ረጅም ጊዜ ይወስድባቸዋል። እነሱ የሚፈጠሩት ማለትም እነዚህ black hole ኦች የሚፈጠሩት ግዙፍ ከዋክብት ሲሞቱ፣ ከኮከብነት ደረጃቸው ሲወድቁ ነው።
ነገር ግን ይህም ከፍተኛና እጅግ በጣም ረጅም ጊዜን ይወስዳል። ክስተቱ እውን የሚሆንበትን አስፈላጊ የሆነውን ጉዳይ ወይም matter ለማጠራቀም፣ ለመሰብሰብና እነዚህን በቢሊዮኖች የሚቆጠሩ ዓመታትን የግድ መቁጠር አለበት። ግዙፍ መጠኖች ወይም huge amounts። እነዚህ black hole ኦች በ universe ኡ ታሪክ መጀመሪያ ማለትም primary ደረጃ ላይ በጣም ትልቅ ነበሩ። ነገር ግን ቀዳሚው የንድፈ ሀሳብ ሞዴል ግን ይህንን ሁኔታ ይቃወማል፣ ወይም ግዙፎቹ ነገሮች ሞዴሉን ራሱ ይቃወማሉ። ሳይንቲስቶች እነዚህን የጠፈር ግዙፍ አካላት ለማብራራት ወይም ስለነዚህ ግዙፍ የጠፈር አካላት explanation ለመስጠት በርካታ ሀሳቦችን በአማራጭነት ያቀርባሉ። አንዱ ጽንሰ ሀሳብ እነዚህ black hole ኦች ከሟች ከዋክብት ከመፈጠር ይልቅ በሌላ መንገድ የተፈጠሩ ሊሆኑ ይችላሉ የሚል ነው። ማለትም black hole ኦቹ ከሚሞት ኮከብ ሳይሆን የሚወለዱት በቀጥታ ከ matter ዳመናዎች ተሰርተው ሊሆን ይችላል። ሌላው አማራጭ ደግሞ ህዝብ ሶስት ኮከቦች የሚባሉ ነገሮችን ያካትታል። ሊኖሩ ከሚችሉ ከሃይድሮጂን እና ከሂሊየም የተሰሩ መላምታዊ የከዋክብት ክፍል በመጀመሪያ ከጥንታዊው universe የተሰሩም ሊሆኑ ይችላል። እነዚህ ኮከቦች በሚያስደንቅ ሁኔታ ሞቃታማና በፍጥነት የሚፈነዱ፣ የሚነዱ፣ በፍጥነት ያደጉ black hole ኦችን ትተው አልፈው ሊሆንም ይችላል፣ በእጅግ በጣም በሚደንቅ ፍጥነት። ነገር ግን ይህ ተቀባይነት ያለው አይመስልም። ከእነዚህ black hole ኦች መካከል አንዳንዶቹ ከ Big Bang በፊትም የኖሩ፣ የተፈጠሩ ሊሆኑም ይችላሉ የሚል ንድፈ ሀሳብም አለ። አጃኢብ! ይህ በጣም ግምታዊ ሀሳብ ቢሆንም እውነት ሆኖ ከተገኘ ግን አስተሳሰባችንን፣ የቀድሞ ግንዛቤያችንን በ universe ኡ ዙሪያ ሙሉ ለሙሉ ይቀይረዋል። Universe ኡን እንዴት እንደምንረዳ የሚያሳየን አብዮታዊ የሚመስል አመለካከትና አስተሳሰብ እንድንፈጥር ያስገድደናል። አሁን ጄምስ ዌብ ሳተላይት ቴሌስኮፕ እውነት ሊሆን፣ ተጨባጭ ሊሆን የሚችል ግኝት ወዳገኘችበት ወደ ኦሪዮን Nebula እንጓዛለን። ስለ ኮከቦች እና ፕላኔቶች አፈጣጠር እንዴት እንደምናስብ በ evolutionary ዘዴ ወደሚያስረዳን ክፍልና ወደ ግኝቱ። ለውጥ ወይም change። ቴሌስኮፑ JAMBOs በሚባል የሚታወቁ 40 ጥንድ ጁፒተር መሰል የጋዝ ግዙፍ structure ኦችን ወይም የ matter ስብስቦችን አግኝቷል። ነገር ግን የተገኙት structure ኦች ግን ትልልቅ ፕላኔቶች ብቻ አልነበሩም። እነዚህ ሁለትዮሽ ነገሮች እያንዳንዳቸው እንደ ጁፒተር ግዙፍ በህዋ ላይ በነፃነት የሚንሳፈፉ ነገሮችን ይመስላሉ፣ ምንም አይነት ከዋክብትን ወይም ሌሎች ትላልቅ የሰማይ አካላትን ሳይዞሩ። አሁን ይህ በብዙ ምክንያቶች wild ወይም ልንቀበለው ልንረዳው የማንችለው ነገር ነው። ሲጀመር ከምናውቀው ነገር አንጻር ስናየው ጁፒተርን የሚያክል ትንሽ ፕላኔት መፈጠር፣ መኖር መቻል የለበትም በራሱ በዚያ ስፍራ። ኮከብ ከሆነ ደግሞ ለመዋሃድ የአንድ ኮከብን የሚያክል ስርዓተ የስበት ኃይል ወይም gravitational force ያስፈልገዋል። ነገር ግን እነዚህ structure ኦች ያውም ያለ ኮከብ በነፃ እየተንሳፈፉ ሁለት መልክ ያላቸው ነገሮች ሆነው ነው የተገኙት። ያን ያክል ያለ ኮከብ ተጽዕኖ እነሱ በዛ ስፍራ ብቸኛ ሆነው ነው የምናገኛቸው በጠፈር ላይ ተንጠልጥለው። ከዚህም በላይ የተጣመሩ፣ የተዋሃዱ ናቸው። አጭበርባሪ ወይም አሳሳች ፕላኔቶች ይኖራሉም ተብሎም ይጠበቃል። ግን ሁለትዮሽ ማለትም ሁለት የፕላኔት ጥንዶች ፈጽሞ የማይሆን፣ ሊሆን የማይችል፣ የማይገባው ነገር ነው። የሁለት ፕላኔቶች ኮከብ ስርዓት አብረው የሚበሩና እንደታሰሩ ነገሮች ሆነው መቆየት የሚችሉ፣ በዚህም የመቀጠል እድል ያላቸው፣ አንዳቸው ለሌላው በጠፈር scale ደረጃ ሲታዩ ትንሽ የሚባሉ ነገሮች ናቸው። ነገር ግን የጄምስ ዌብ ሳተላይት ቴሌስኮፕ አንድ ሳይሆን 40 እንደነዚህ ያሉ ጥንዶችን በአንጻራዊ ሁኔታ በትንሽ ቦታ ወይም ክልል ነበር ያገኘችው። ይህ ግኝት ብዙ ጥያቄዎችን አስነስቷል። እነዚህ ነገሮች ፕላኔቶች ናቸው ወይስ ሌላ ሙሉ በሙሉ አዲስ የሰማይ አካላት ወይም አዲስ የጠፈር structure ምድብ የሚባለውን ነገር ሊወክሉ ይችላሉ? መልሱ እስካሁን ባናውቅም ይህ ግኝት የሚያሳየን ስለ ፕላኔቶቻችን ያለንን ግንዛቤ ምን እንደሚመስል እና ስለ ከዋክብት አፈጣጠር የነበረን መደበኛ አረዳድ ሙሉ ለሙሉ ከዚህ ግኝትና structure ኦቹ በጣም የራቀ፣ የተቃረነ ነው። ሁሉም የጄምስ ዌብ ሳተላይት ቴሌስኮፕ ግኝቶች ስለ ሩቅ ጋላክሲዎችና black hole ኦች ብቻም አልነበረም ግኝት ያበሰሩልን።
አንዳንዶቹ ወደ ቤት ማለትም ወደ solar system ኣችን፣ ወደ Milky Way ጋላክሲያችን ቀረብ ያሉ ነበሩ። ልክ ጄምስ ዌብ ሳተላይት ቴሌስኮፕ ከዚህ እንደ የስርዓተ ፀሐይ ውስጥ አካባቢ እንደማይታወቁ የአስትሮይድ አካላት ሁሉ። መካከለኛ infrared መሳሪያዋን እየፈተነች ሳለች ጄምስ ዌብ ሳተላይት ቴሌስኮፕ በዋናው የአስትሮይድ ቀበቶ ወይም asteroid belt ብለን በምንጠራው አካባቢ ላይ ጠቆመች። በማርስ እና በጁፒተር መካከል በሚገኝ ቦታ ላይ። ኢላማዋ የጄምስ ዌብ የጠፈር ቴሌስኮቿ universe ኡ ተገልብጧል ወይ የሚለውን ማረጋገጥ ነበር። በአጭር ጊዜ ውስጥ የተገኙት ግን ያልተሸፈኑ ጋላክሲዎች፣ መኖር የማይገባቸው የታዩ ዓለማት ናቸው። እናም ነገሮቹ ሕይወትን ሊያስተናግዱ ወይም በ surface ኣቸው ላይ ሕይወትን ሊይዙ የሚችሉም ነበሩና እና ስለ ጠፈር የምናውቀውን መረጃ ሁሉ ይህ ግኝት በእጅጉ ያፋልሳል። ጄምስ ዌብ ሳተላይት ቴሌስኮፕ ያለፈውን የጠፈር እድገትና ውልደት ታሪክ በምናውቀው የፊዚክስ ቋንቋ መመልከት መተርጎም ብቻም ሳይሆን የመጪውን ጊዜ የጠፈር ምርምርን ታሪክ እንደገና እየጻፈችው ነው። ሰላም ሰላም፣ ጤና ይስጥልን ውድ የአስትሮ ቻናል ቤተሰቦችና የፕሮግራማችን አድማጭ ተከታታዮች፣ እንዴት አላችሁ? እንዴት ቆያችሁ? የእግዚአብሔር ሰላም ለሁልጊዜም ከእናንተ ጋር ይሁን እንላለን። በተለመደው ለዛሬ እያቀረብንላችሁ ያልነው በቅርቡ ማለትም በ2024 መጨረሻዎቹ ወራት አካባቢ የጄምስ ዌብ ሳተላይት ቴሌስኮፕ ባበሰረችው አዲስ ግኝት መረጃ ያተኮረ እጅግ አስደንጋጭና አስደናቂ መረጃ ላይ ነው። ቪዲዮአችን ከተመቻችሁ ቻናላችንን subscribe ብታደርጉና ቪዲዮውን like ካደረጋችሁ በኋላ share በማድረግ እንድታጋሩት ጭምር እንደተለመደው እንጠይቃለን። በቀጣይ የሚያስደስቱ፣ አዝናኝ፣ የሚያስደነግጡ የጠፈር ነክ ሳይንስ መረጃ እንድናቀርብላችሁ የምትፈልጉ ከሆነ ቻናላችንን subscribe አድርጉ ለማለት እንወዳለን። ይህ የአስትሮ ቻናል። JWST አስትሮይድ 10920 ስታሳድድ በምትኩ ቴሌስኮፓ ሌላ ነገር አገኘች። ከዚህ በፊት ታይቶ የማያውቅ በጣም በጣም ትንሽ የሆነ አስትሮይድ። ከ100 እስከ 200 ሜትር እርዝመት ያለው ይህ አስትሮይድ የዋሽንግተንን የነጻነት ሐውልት ያክላል በቅርጹ። ይህ አስትሮይድም በጄምስ ዌብ ሳተላይት ቴሌስኮፕ እስካሁን ከታየው ትንሹ አስትሮይድ ነበር። ይህን ግኝት አስፈላጊና ጠቃሚ የሚያደርገው ጉዳይ የአስትሮይድ ቀበቶ እንደ ቅሪተ አካል አይነት ነው ለፀሐይ ስርዓታችን መፈጠር ምክንያት የሆነ ነገር። ይህም ሁኔታው በመዝገብ በዓለም ሳይንስ ታሪክ ሰፍሮ የሚገኝ ነው። በውስጡ ያለው እያንዳንዱ ነገር ስለ ፕላኔቶች እና ሌሎች የሰማይ አካላት ወይም celestial bodies የበለጠ ብዙ መረጃ ሊሰጠን ሊነግረን የሚችል ነው። የተፈጠሩት በቢሊዮን ከሚቆጠሩ ዓመታት በፊት ነው። ነገር ግን ትናንሽ አስትሮይዶችን ለመለየት ግን በእጅጉ በጣም አስቸጋሪ ነው። ለዚህም ነው ይህ ድንገተኛ ግኝት በጣም አስደሳች ሆኖ የተገኘው። ለወደፊቱ ጄምስ ዌብ ሳተላይት ቴሌስኮፕ ተመሳሳይ ጥቃቅን ነገሮችን ትመለከታለች፣ አሁን ተመልክታ መረጃ ትሰጠናለች የሚለው ጥርጣሬን በር ከፍቶለታል። ስለ መጀመሪያው የፀሐይ ስርዓት በዋጋ ሊተመን የማይችል ግንዛቤና እውቀት ሊሰጠን የሚችል መረጃ። በመጪዎቹ ዓመታት ጄምስ ዌብ ሳተላይት ቴሌስኮፕ በመጠን ከ1 ኪሎ ሜትር በታች የሆነ አስትሮይድ በማጥናት ላይ ታተኩራለች እና ሌላ ምን ሊያገኝ እንደሚችል ግን ማን ያውቃል? እና በመጨረሻም ከሁሉም የበለጠ አስደሳች ወደ ሆነው ግኝት ደርሰናል። በ exoplanet ላይ ሊሆኑ የሚችሉ ሕይወት ለመኖሩ የሚጠቁሙን ምልክቶች ወደምናገኝበት አካባቢ። እንደ አውሮፓውያን አቆጣጠር በ2015 የኬፕለር የጠፈር ቴሌስኮፕ K 21 K-218b የተባለች exoplanet ን አግኝታ ነበር። በሊዮ ህብረ ከዋክብት አካባቢ ውስጥ 124 የብርሃን ዓመታት ርቆ በቀይ ድንክዬ ኮከብ ማለትም red dwarf በሚሏት ዙሪያ የሚዞር exoplanet። ይህች ፕላኔት በተለይ ትኩረት የምትስብ ነበረች፣ ምክንያቱም በኮከቡ መኖሪያ አካባቢ ውስጥ ትገኛለችና። ማለትም በኮከቧ habitable zone ተብሎ በሳይንቲስቶች በሚጠራው ቁልፍ ክልል ውስጥ ስለምትገኝ፣ ፈሳሽ ውሃ ይዞ ለመገኘት በሚያስችላት የጠፈራዊ ጂኦግራፊያዊ ክልል አካባቢ። ጄምስ ዌብ ሳተላይት ቴሌስኮፕ K218b ን በቅርበት ስትመለከት እና አዲስ ግኝት ሪፖርት ስታደርግ ወደ 2023 ዘመኑ በፍጥነት ገሰግሶባታል። ቴሌስኮቿ የ dimethyl sulfide፣ በምህጻረ ቃል DMS ተብሎ የሚጠራውን ንጥረ ነገር አግኝታለች። እዚህ በምድር ማለትም በፕላኔታችን ላይ በህያዋን ፍጥረታት ብቻ የሚመረተውን ንጥረ ነገር በዋነኛነት በእኛ ውቅያኖሶች ውስጥ በ phytoplankton በሚባሉ በውቅያኖስ ጥልቅ ወለል ውስጥ የሚበቅሉ የእጽዋት አይነቶች ናቸው። በእነሱ በተፈጥሯዊ መንገድ እንደ ተረፈ ምርት የሚወጣ ኬሚካል ነው። አሁን ወደ መደምደሚያችን ከመዳረሳችን በፊት እነዚህ ግኝቶች ቀዳሚ ማለትም የመጀመሪያዎቹ ግኝቶች መሆናቸውን ልብ እንድትሉ ለማስታወስ እንወዳለን። የ DMS መገኘት አስደሳች ቢሆንም እስካሁን ድረስ ተጨባጭ የህይወት ማስረጃ ግን ሆኖ አያውቅም። በ K218b ላይ DMS የሚያመነጩ ሌሎች biological ያልሆኑ ሂደቶች ሊኖሩም ይችላሉ። ይህ ንጥረ ነገር ህይወት በፕላኔቷ ላይ ለመኖሩ በእርግጠኝነትና በእውነት የሚያስረዳን ግኝት መሆኑን ለማረጋገጥ ገና ተጨማሪ observation ኖች እና ትንታኔዎች ወይም analysis ኦች ያስፈልጉናል። በሌላ ዓለም የ microbial ህይወት መኖር። ምንም እንኳን K218b ህይወትን ማስተናገድ ወይም መያዝ የምትችል ባትሆንም ጄምስ ዌብ ሳተላይት ቴሌስኮፕ እነዚህን እንድናውቅ አስችላናለች። እነዚህን ውህዶች ወይም ኬሚካል ንጥረ ነገሮች በተልእኮው መጀመሪያ ሂደት ላይ ስለ አስደናቂ በተልእኮው የመጀመሪያ ምዕራፍ ላይ ሪፖርት በማድረጓና መረጃ መስጠት በመቻሏ የሳተላይቷን አስደናቂ ችሎታዋ ማረጋገጫ ሆኖ አግኝተነዋል። ከምድር በላይ ህይወትን ፍለጋ ማለትም ከ planet Earth ውጪ ህይወትን ፍለጋ ገና እየተጀመረ ያለ ተግባር ነው እና ጄምስ ዌብ ሳተላይት ቴሌስኮፕ ቀድሞውንም እንደ ቅርብ እያገዘችን እየረዳችን ነው። የሰው ልጅን ትልቁን ጥያቄ በመመለሱ ረገድ በአጽናፍ ሰማይ በ universe ውስጥ ብቻችንን ነን? በ2 አጭር ዓመታት ውስጥ የጄምስ ዌብ የጠፈር ቴሌስኮፕ ግንዛቤያችንን በእጅጉ አሻሽላለች። የ universe ሰማይ በማሰስ ከማይቻሉ ወይም impossible ከሆኑ ጋላክሲዎች እስከ ጥንታዊ black hole ኦች እና አጭበርባሪ ወይም አሳሳች ፕላኔት መሰል ነገሮች፣ የተደበቁ አስትሮይዶች እና ሊሆኑ ወይም impossible የሆኑ የህይወት ምልክቶች፣ life signatures፣ ጄምስ ዌብ ሳተላይት ቴሌስኮፕ እስካሁን ከምንገምተው በላይ መረጃዎች ሰጥታናለች፣ አስታጥቃናለች። እና ግን ይህ ገና መጀመሪያዋ ነው።